ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የ YouTube channel ቤተሰቦች፣ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ደስታ ከእናንተ ጋር ይሁንላችሁ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከዚህ ጋር የምትመለከቱትኝ በጣም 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 100% በጣም ቆንጆ የሆነ የፀጉር treatment ነው። ፀጉራችን ሙሉ እንዲሆን፣ ለስላሳ እንዲሆን፣ እንዲሁም ደግሞ እንዲረዝምልን የሚያደርግ በጣም ቆንጆ treatment ነው። እስካሁን ከሰራኋቸው treatment ኦች ይሄ ለየት ያለ ነው። በጣም ቆንጆ ነው። እመኑኝ ትወዱታላችሁ። እስካሁን የሰራኋቸው treatment ኦችን ራሱ ይበልጣቸዋል። በጣም ቆንጆ ነው ማለት ነው። ሁላችሁ ሞክሩት፣ አብረን እንሞክረዋለን። ስለዚህ በጣም ቆንጆ ነው ማለት ነው። ሁላችሁም እንደምትወዱት ሙሉ ተስፋ አለኝ። በጣም በጣም በአሪፍ መንገድ ነው የሰራሁላችሁ። ይለያልኝ፣ ከሁሉም ይበልጣልኝ። በጣም በጣም ቆንጆ ነው። ምርጥ treatment ነው። ለፀጉራችን እንደ ምግብነት ነው የሚያገለግል። ታዲያ ይሄን ቪዲዮ እያያችሁ ያላችሁ ትህትና ቲዩብን ነው subscribe ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ like እና share ማድረጋችሁን አትርሱ። ቪዲዮውን ከወደዳችሁት ማለት ነው። አስተያየታችሁን comment ላይ አሳውቁኝ። ጥያቄም ካላችሁ comment ላይ አሳውቁኝ። አሁን ወደ አሰራሩ አብረን እንሂድ። ሰላም ሰላም፣ የተወደዳችሁ የተከበራችሁ በመላው ዓለም የምትገኙ የተወደዳችሁ የትህትና ቲቪ ቤተሰቦች፣ ዛሬም ደግሞ እንደተለመደው በጣም ቆንጆ የሆነ ነገር ነው ይዤላችሁ የመጣው። ለየት ያለ ነው። በጣም የምትወዱት ነገር ነው። እመኑኝ ሁላችሁም ትወዱታላችሁ። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ ድረስ አብራችሁ መቆየት ነው። በጣም ቆንጆ ነው። ፀጉራችን ያፋፋልና ፀጉራችን ያበዛዋል። ለፀጉራችን ደግሞ በጣም ቆንጆ የሚያለሰልስና ፀጉራችን በየጊዜው እድገቱን እንዳያቆም ወይም ደግሞ በየጊዜው እድገት እንዲጨምርልን የሚያደርግ ነገር ነው። በጣም ቆንጆ ነው። ስለዚህ አሁን ቀጥታ ወደ አሰራሩ ነው የምንሄደው ማለት ነው። ከዚህ ጋር የምትመለከቱትኝ በአረብኛ ኩሰ ነው የሚሉት። እንግዲህ በአማርኛ በጣም ይቅርታ አድርጉልኝ፣ እኔ አላውቀውም። በጣም ይቅርታ ማለት ነው። እና ምን እንደሚባል ካወቅኩተኝ እጽፍላችኋለሁ። ያው ቪዲዮውን በምለቅ ሰዓት የመጀመሪያ comment ላይ እጽፍላችኋለሁ ካወቅኩተኝ ማለት ነው። ካላወቅኩት በእንግሊዘኛ ስሙን አስቀምጥላችኋለሁ። ግን በአረብ ሀገር ያላችሁት ልጆች በአረበኛ ኩሰ ይባላልኝ። ይሄን ታውቁታላችሁ። በተለይ በተለይ አረቦች ይጠቀሙታል እንግዲህ ብዙ ጊዜ። ስለዚህ የሚያስፈልገን ይሄንን ነው። ሁለት እጠቀማለሁ እኔ ለእኔ ብቻ ስለሆነ የምፈልገው። ከዚህ ጋር የምትመለከቱት ቪዲዮ እንዳላስረዝምባችሁ ብዬ ነው። ያው ሁልጊዜ ረዘመብን ስለምትሉኝ like እና share ማድረግ እንዳትረሱ። Like አድርጉ፣ share አድርጉ። ያላችሁን አስተያየታችሁን ደግሞ comment ላይ አሳውቁኝ። ማንኛውም comment ኣችሁን እቀበላለሁ። መመለስ ያለብኝን ነገር ደግሞ በቪዲዮ ብቻ ሳይሆን በ comment ም እዛው ላይ መመለስ ያለብኝን ነገር አስቸኳይ የሆነ ነገሩን እመልስላችኋለሁ ማለት ነው። ይሄንን እከታትፈውና ከዚህ ጋር መጥበሻ ወይም ደግሞ ትንሽ ይሄንን ድስት አዘጋጃለሁ። በነገራችን ላይ አጥባችሁ አዘጋጁትኝ። እኔ ስላጠብኩት ነው፣ በጣም ይቅርታ። እንደዚህ አርጌ ድቅቅ አርጌ ከታትፈውና የምትመለከቱትኝ አሁን በደንብ አርጌ ከታትፌዋለሁ። እንደምትመለከቱትኝ በነገራችን ላይ በጣም ይቅርታ መብራት ያለው ይመስለኛል። እንደዚህ አርጌ በደንብ አርጌ ነው የከታተፍኩትኝ። አሁን የምትመለከቱትን የምጨምርበት ሌላ ነገር አለ። አሁን በቀጥታ ወደምጨምረው እንሄዳለን። ልክ እንደዚህ አርጌ ካስቀመጥኩኝ በኋላ መፍላት ስላለበት ውሃ ጨምራለሁ። የምትመለከቱትኝ አንድ ብርጭቆ ውሃ እጨምርበታለሁ። አንድ ብርጭቆ ውሃ፣ ከዛ ደግሞ ግማሽ የምትመለከቱትኝ ግማሽ ማለት ነው። ከዛ አንድ ከግማሽ ውሃ ጨምርበትና በቀጥታ አፈለዋለሁ ወይም ደግሞ አበስለዋለሁ ማለት ነው። እስከሚበስል ድረስ አቆየዋለሁ። እንደምትመለከቱት አሁን ምንም ነገር የለውም፣ ገና ጥሬ ነው። ስለዚህ ይሄንን እስከሚበስል ድረስ አቆየዋለሁ ማለት ነው። ቀጥታ ወደ ጋዛችን እንሄዳለን። የምትመለከቱትኝ በደንብ አድርጌ እስከሚበስል ድረስ አቆየዋለሁ። ቢያንስ ለአንድ 5 ደቂቃ ድረስ ካፈለ በኋላ አብረን እንገናኛለን። እሺ እንግዲህ አንድ 5 ደቂቃ ወይም 6 ደቂቃ የሚሆን ያክል እንዲበስል አድርጌዋለሁ። እንደምትመለከቱትኝ ይሄን ይመስላልኝ።
ይሄን ይመስላል። አሁን በቀጥታ ይበቃዋልኝ። ውሃውን መምጠጥ የለበትም፣ መኖር አለበት ውሃ። የምትመለከቱትኝ ልክ እንደዚህ ውሃ መኖር አለበት። አሁን በቀጥታ ጨርሰናለኝ። በስሏልኝ በደንብ መብሰሉን ላሳያችሁ። የምትመለከቱትኝ በደንብ ነው የበሰለ ማለት ነው። ስለዚህ እንደዚህ በስሏልኝ። አሁን ቀጥታ ሌላውን ቀጣይ የምንሰራውን ነገር አብረን እናያለን ማለት ነው። አብረን እንቆይ። እሺ አሁን የምትመለከቱትኝ ይሄንን ያበሰልኩትን ነገር መፍጨት ይኖርብኛል። በትንሿ መፍጫ ለመፍጨት ፈልጌ ነበረ፣ በዛ አልቻልኩም። ስለዚህ በደንብ እንዲፈጭልኝ ወደዚህ ጨምረዋለሁ። እስከ ውሃው ድረስ ወደዚህ ሁሉንም ጨምሬዋለሁ። እንደምትመለከቱት ሁሉንም በአንድ ላይ አሁን የምፈጨው ይሄን ብቻውን ነው ማለት ነው። እንደምትመለከቱት ምንም ነገር አልጨመርኩም፣ ውሃው ብቻ ነው። ስለዚህ ድምፁ እንዳይረስብሻችሁ። ተመልሼ መጥቻለሁ። ያው ድምፁ እንዳይረስብሻችሁ silent እንዳደርገው ብዬ ነው። ፈጭቼ ከጨረስኩኝ በኋላ ይሄን ይመስላል። የምትመለከቱት ጁስ ነው የሚመስል። እንግዲህ ያው ጁስ ብላችሁ ያዙትኝ። እንግዲህ የምትመለከቱትኝ በጣም አሪፍ ነው። እንደዚህ አድርጋችሁ ዝም ብላችሁ መጠቀም ትችላላችሁ። ግን ያው ብዙ የሚያስፈልገን ነገር አለ። እኔ አጠለዋለሁ ማለት ነው። እዚህ ጋር የምትመለከቱትኝ ይታያችኋል ብዬ ተስፋ አደርጋለሁ። በጣም ይቅርታ አድርጉልኝና ማለት ነው። አሁን በዚህ አጠለዋለሁ ማለት ነው። አሁን እንግዲህ ይሄው አጥልዬ ጨርሻለሁ። ለእናንተ እንዳይረዝምባችሁ ስላልኩ ነው ቪዲዮውን። ይሄን ይመስላለኝ። አጥልዬ ከጨረስኩት በኋላ አሁን አንድ የምጨምረው ነገር አለኝ። እሱ የሚጨምረው እዚህ ጋር የሚታያችሁ የበቆሎ ዱቄት ወይም ደግሞ ኒሻ ነው ማለት ነው። ይሄ የበቆሎ ዱቄት ወይም ደግሞ corn flour ማለት ነው። ይሄ ለመግዛት እንዲመቻችሁ ይኸው በቆሎ እዚህ ጋር ይታያችኋል። እዚህ ጋር እንትኑ አለ ወይም አረብኛ ኒሻ ይሉታል። ኒሻ እጨምራለሁ። የምትመለከቱትኝ አንድ ማንኪያና ግማሽ ኒሻ እጠቀማለሁ። እዚህ ጋር ኩሰው የምትመለከቱት ሁለት ብቻ ነው የተጠቀምኩትኝ። ይሄንን በደንብ አድርጌ አዋህደዋለሁ። በነገራችን ላይ አብራችሁ ብትፈጩትም ችግር የለውም ማለት ነው። እንደምትመለከቱት አሁን ገና ትኩስ ነው፣ አልቀበውም። አሁን አቆየዋለሁ ማለት ነው። መጀመሪያ በኋላ ነው የምቀባው፣ ግን እንደዚህ አዘጋጅቼ ማኖር ስላለብኝ ወይም ደግሞ መቀመጥ ስላለበት ነው። አሁን እንደዚህ ካረግን በኋላ አሁን አልጨምርበትም። እኔ በኋላ ላይ ምን እንደምጨምር ታዩታላችሁ። ሌላ የቀረን አንድ ነገር አለ፣ እሱን በኋላ እንጨምረዋለን። በጣም ይቅርታ ተዝረከረኩባችሁ። ስለዚህ በኋላ የምጨምረውን ጨምራለሁ። እስከዛ ድረስ እንደዚህ ብሎ ይቆያልኝ፣ ይቀዘቅዛል። ከድኜ ቢያንስ ከአንድ ሰዓት በላይ ያቆየዋለሁ። ምክንያቱም ትኩስ ነው። አሁን ላይ በትኩሱ ነው ሁሉም ነገር የሰራሁትኝ። በጣም ወፍራም treatment ነው። በተለይ በተለይ ጸጉራችሁ low porosity ላላችሁ ወይም ደግሞ ለእኔ አይነት ጸጉር ላላችሁ ወፍራም treatment ነው። በጣም ቆንጆ ነው። እመኑኝ ትወዱታላችሁ። እየተቀባው ነው ማሳያችሁ። እስከ መጨረሻው ድረስ እስከሚቀዘቅዝ ጠብቁኝና ወይም ደግሞ እስከሚበርድ ከዛም በኋላ እየተቀባው አሳያችኋለሁ ማለት ነው። አብረን ቆይ። እሺ በድጋሚ እንዴት ተቆያችሁኝ? አሁን ከእናንተ ጋር ያዘጋጀሁትን ውህድ ወይም ደግሞ treatment ይሄን ይመስላልኝ። ልቀባ ነው። እኔ እንደምትመለከቱኝ ዛሬ እቀባለሁ። ምክንያቱም ብዙ ጊዜ በማልቀባ ሰዓት በጣም እየከፋችሁ ነው ወይም ደግሞ የውሸት የምሰራ ስለሚመስላችሁ በጣም ነው ቅር የሚለኝ በእውነት። እና ቅር እንዳላችሁ አልፈልግም። በጣም ደስ እንዲላችሁ ተጠቅማችሁ ደግሞ ለውጥ እንድታዩበት ነው እንጂ የምፈልገው በዚህ ነገር ቅር እንድትሰኙበት ወይም ደግሞ የውሸት ሰርችላችሁ እናንተን የሚከፋችሁ አይነት ነገር አይደለም የምፈልገው። ስለዚህ ያዘጋጀሁት ይሄንን እቀባለሁ ማለት ነው። የምጨምረው ነገር አለ ብያችሁ ነበረ። የምጨምረው በባለፈው ታስታውሱ ከሆነ የሰራሁት ዘይት ነው። ይሄ የጥቁር እሱ ይቅርታ፣ የአብሽ ዘይት ሰርቼ የነበረ። ስለዚህ የጥቁር አዝሙድ ዘይትም አለኝ፣ ግን ዛሬ የአብሽ ዘይት እጠቀምበታለሁ ማለት ነው። እና የምታዩት አንድ ማንኪያ፣ ሁለት ማንኪያ የአብሽ ዘይት ጨምርበታለሁ። አሰራሩን ከፈለጋችሁ ወደ ታች አለላችሁ ሰርቼላችኋለሁ ቪዲዮ ማለት ነው።
አሁን ይሄንን አዋህደዋለሁ። እንደምትመለከቱት እዚህ ጋር ያለው ሶስት ነገር ብቻ ነው። አትክልቱ ኮሰ፣ ኒሻና የአብሽ ዘይት ቤት ውስጥ የሰራው። ከቤት ውስጥ የምንሰራው በነገራችን ላይ ከኬሚካል ነፃ ስለሆነ በጣም ቆንጆና በጣም አሪፍ ነው። በነገራችን ላይ ማለት ነው ፀጉሬን ስተሸዋር እያደረኩኝ በባለፈው በጣም ብዙ መከስከስ ነበረው ማለት ነው። ስለዚህ እሱን ትንሽ እያስተካከለልኝ ነው። በጣም አሪፍ ለውጥ ያሳያል። አሁን ያው ብዛቱ ምንም እየጨመረ ነው። አሁን የምትመለከቱኝ እኔ ስተሸዋር ወይም ደግሞ ምንም ነገር አላደረኩም። ዝም ብዬ just አበጥሬው ነው እንጂ ምንም ያደረኩት ነገር የለኝም። ስተሸዋር ምንም አልሆነውም። ስለዚህ ከስተሸዋሩ በጣም ነው የሚጎዳው ፀጉር ማለት ነው። እና አሁን ያው ወደ መቀባቱ ነው ቀጥታ የሚሄድላችሁ። በደንብ አድርጋችሁ ልትቀቡት ይገባል። በተለይ በተለይ ቆዳችሁን ከምንም በላይ የምንቀባው ነገር ውህዱ እንዲሰራልን ቆዳችንን ሁሉንም ነገር መቀባት ይኖርብናል ማለት ነው። ልክ እንደዚህ ያደረግን እየገመሰን እንቀባዋለን ማለት ነው። ብዙ ጊዜ መቀባቱ ሳይሆን እናንተ የምታዩ እጃችሁን መንካቱ ነው ማለት ነው። ነገር ግን የሆነ ጥሩ ነገር ለማግኘት አንዳንድ ነገሮችን ብትነኩ መጥፎ ነገር ነው ብዬ አላስብም። ግን ሲጀምር ይሄንን ብንነካው ምንም መጥፎ ነገር የለውም። እኔ በእኔ በኩል በጣም ነው ደስ የሚለኝ፣ ምንም ችግር የለብኝም። ስለዚህ እንደዚህ ያደረኩኝ ሁሉንም ማድረስ ይኖርብኛል ማለት ነው። ለእናንተ ቪዲዮ እንዳይረዝምባችሁ መጀመሪያ ልቀባው ሁሉንም እና ከዛ ማሳጅ ለ5 ደቂቃ ያክል ማድረግ ይኖርብናል። ተመልሼ እመጣለሁ። በጣም አሪፍ ነው እንደምትመለከቱትኝ። እስኪ በጣም አሪፍ ሁኔታ ላይ ነው ያለው። እንግዲህ እስኪ ያው እና በጣም አሪፍ ነው። በጣም ቆንጆ ነው። ለውጡን ደግሞ በደንብ ታዩበታላችሁ። የኔ ፀጉር እያደገ ነው። እናንተ ያያችሁት ነው። የኔ እንትን የሚያለው የለም። ኢትዮጵያ ከሄድኩና ከተመለስኩ በኋላ በጣም እንትን ብሎ ነበረ፣ ተበላሽቶብኝ ነበር ማለት ነው። ስለዚህ ሁሉንም ቀብቼ እመለሳለሁ። አብረን እንቆይ። ይመስላል ተቀብቼ ጨርሻለሁ። አሁን እንደምትመለከቱት በጣም ቆንጆ ነው። በጣም አሪፍ ነው። ይሄንን አሁን መጀመሪያ ጊዜ ከመጠምጠማችን ወይም ደግሞ ሌላ ነገር ከማድረጋችን በፊት ማድረግ ያለብን ነገር አለ። እሱም ደግሞ ለ5 ደቂቃ ያክል ማሳጅ እናደርገዋለን። ያልደረሰ ቦታ ካለ ደግሞ እያዳረሰን 5 ደቂቃ ያክል ማሳጅ እናደርገዋለን። በደንብ ማሳጅ ካደረግን በኋላ ያው በላስቲክ እንጠመጥመዋለን ማለት ነው። እንደተለመደው በላስቲክ እጠመጥመዋለሁ። እኔ በላስቲክ ከጠመጠምኩ በኋላ ከ1 ሰዓት እስከ 3 ሰዓት ድረስ አቆየዋለሁ እኔ ማለት ነው። እናንተ low porosity ያላችሁ እንደኔ ብታቆዩተኝ በጣም በአሪፍ መንገድ ብዙ ይሰራላችኋል ማለት ነው። ያው highest porosity ወይም ደግሞ ሌሎቻችሁ ያው ፀጉራችሁ ስስ የሆነ ወይም ደግሞ እንደኔ ከርዳዳ ያልሆነ ፀጉራችሁ ደግሞ ከግማሽ ሰዓት እስከ 1 ሰዓት ድረስ ከቆያችሁት በቂ ነው። ሌሎቻችሁም ደግሞ ከ1 ሰዓት በላይ ብታቆዩት መልካም ነገር ነው። ታጥቤ እመለሳለሁኝ። ካለበለዚያም ደግሞ ከጨረስኩ በኋላ ይሄን ይመስላል። ፀጉር ብዝት ነው የሚያደርገው እንደምትመለከቱት ፀጉር በጣም የሚያበዛው እያደረኩኝ ነበረ ነበር ጥሩ ነው። አሁን ስትመለከቱት ከዚህ ላይ ፀጉር አጭር ነው የሚመስላችሁ፣ ግን የፀጉር ብዛት እንደምትመለከቱት ብዛት አለው። የፀጉር ርዝመት ደግሞ ማወቅ ከፈለጋችሁ ያው እንደዛ የሚመስላችሁ ይኸው ገና እንደምትመለከቱት ታጥቤ እንደወጣሁ ገና አላበጠርኩትም። ቅባት ምናምን ነገር አልተጠቀምኩም። ገና መውጣት ላይ በፎጣ እያደረኩ ነው። የርዝመቱ ያለ ይሄን ይመስላል። በጣም እድገት አለው፣ እየፈጠነ ነው እየረዘመ ነው። ግን እንደዚህ ስለሚሸበሸብ የኔ ፀጉር ለዛ ነው። ይህን ይመስላል። እንደምወዳችሁ ተስፋ አደርጋለሁኝ። በሌላ ቪዲዮ ስንገናኝ መልካም ጊዜ።